አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ዩናይትድ አዳዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ሩበን አሞሪም ከማንቸስተር ዩናይትድ ተጫዋቾች ራሱን ማግለሉ ተገለጸ። የማንቸስተር ዩናይትዱ አለቃ ሩበን አሞሪም ክለቡን ከተቀላቀለ 3 ወራት ቢሆነውም እስካሁን ከተጫዋቾቹ ርቀቱን እየጠበቀ እንደሆነ ተነግሯል። የ40 ዓመቱ አሞሪም በህዳር ወር ከስፖርቲንግ ሊዝበን ከፈረመ በኋላ በአሰልጣኝነት ካደረጋቸው 20 ጨዋታዎች በስምንቱ ተሸንፎ በኦልትራፎርድ አስቸጋሪ የህይወት ጅምርን አሳልፏል። አሞሪም በመረጠው 3-4-3 ስርዓት በኦልትራፎርድ ግራ ተጋብቷል። በዩናይትድ ያለውን ተጽዕኖ በአወንታዊ መልኩ ማረጋገጥ አልቻለም። ምንም እንኳን ዩናይትዶች በኤፍኤ ካፕ አምስተኛ ዙር ላይ ቢሆኑም በኤሮፓ ሊግ ደግሞ ለመጨረሻዎቹ 16 ብቁ ቢሆኑም አሁንም ቡድኑ ላይ ብዙ ጥያቄዎች እየተነሱበት ይገኛል። እንደ ማንቸስተር ኢቪኒንግ ኒውስ ዘገባ ከሆነ ፖርቹጋላዊ አሰልጣኝ በተለይ ለብዙዎቹ የዩናይትድ ተጫዋቾች ቅርብ አይደሉም ብሏል። እንዲሁም የቀድሞ አለቃው ኤሪክ ቴንሃግ ከተጫዋቾች ጋር ጥብቅ እንደነበሩ ዘገባው ገልጿል። ሆላንዳዊ አሰልጣኝ ከበርካታ ተጫዋቾች ጋር ቅርበት እንደነበራቸው ይታወሳል። ይሁን እንጂ አሰልጣኙ ከክርስቲያኖ ሮናልዶ ጋር የነበረው ግንኙነት እንደ ከባድ አሰልጣኝ ባህሪ እንዲታይ አድርጎት ነበር። ብዙውን ጊዜ ቴንሃግ ከቡድኑ ጋር ጠንካራ ግንኙነት እንደነበረው ይነገራል። በተለይም በአያክስ አብሮ የሰሩትን እንደ አንድሬ ኦናና፣ አንቶኒና ሊሳንድሮ ማርቲኔዝ ካሉ ተጫዋቾች ጋር ጥሩ የሚባል ግንኙነት ነበር። በተመሳሳይ መልኩ የአካዳሚ ምሩቆቹን አሌሃንድሮ ጋርናቾና ኮቢ ማይኑ እድገትን በበላይነት ይከታተል ነበር። ከሁለቱ ወጣት ተጫዋቾች ጋር አወንታዊ ግንኙነት እንደነበረው ይታወሳል። በህዳር ወር በተጠባባቂ አለቃነት ባደረገው አራት ጨዋታዎች የዩናይትድ የቀድሞ ኮከብ ሩድ ቫን ኒስተልሮይ በአስተዳዳሪነት በቆየበት ጥቂት ሳምንታት ከተጫዋቾቹ ትልቅ ድጋፍ እንደነበረው ይታመናል። ዘገባው በመቀጠል አንዳንድ ተጫዋቾች በቫኒስትሮይ እጅጉን ተደስተውም ነበር ይላል። አሞሪም ዩናይትድን ወደ ትክክለኛው መስመር ሊመልስ ሲሞክር በጥር የቡድኑ ወሳኝ ተጫዋቾችን በመልቀቅ ስራውን በማክበድ ጀምሮታል። በቅርብ ወራት ውስጥ እንደ ማርከስ ራሽፎርድ፣ ጄደን ሳንቾ፣ አንቶኒ፣ አሮን ዋን ቢሳካ እና ፋኩንዶ ፔሊስትሪን ጨምሮ በርካታ ተጫዋቾች ከክለቡ ለቀዋል። አሁንም በክረምቱ ተጨማሪ መውጫዎች ሊከተሉ ይችላሉ። የ40 ዓመቱ አለቃ ራሽፎርድን በአመለካከቱና በስልጠና ላይ ደስተኛ ባለመሆኑ ከጨዋታዎች ውጭ በማድረግ ክለቡ እንዲለቅ አድርጎታል። አሰልጣኙ በቀጣይ ክረምት ከአጨዋወት ስርዓቱ ጋር የሚስማሙ ተጫዋቾችን ለማምጣትም ተስፋ ያደርጋል። ዘገባው አክሎም አሞሪም ከዩናይትድ ካፒቴን ብሩኖ ፈርናንዴዝ እና ተከላካዩ ዲያጎ ዳሎ ጋር በጣም ቅርብ እንደሆነና ሁለቱ ተጫዋቾች ፖርቹጋላዊ በመሆናቸው ግንኙነታቸውንም ለማሳደግ ረድቷቸዋል። ይሁን እንጂ አሞሪም ከሁለቱ ተጫዋቾች ውጭ ከሌሎች ጋር የመቀራረብ አዝማሚያ አላሳየም። አሞሪም በዩናይትድ ተጫዋቾች መካከል ያለውን የዲስፕሊን ችግር ስለሚረዳ ተጫዋቾቹን አቅርቦ ለመስራት እንደሚቸገር ከአሁኑ አምኗል ሲል ዘገባው ገልጿል። ማንቸስተር ዩናይትድ የ17 ዓመቱን እንቁ እየተመለከተ መሆኑ ተዘግቧል። ማንቸስተር ዩናይትድ ለወደፊት ፕሮጀክቱ ቁልፍ ተጫዋች መመልከቱን የቀጠለ ሲሆን አሁን ፊታቸውን በፖርቶ ሮድሪጎ ሞራ ላይ አዙረዋል። ቡድኑንም በወጣቱ ተስፈኛ ለማጠናከር እየፈለጉ ይገኛል። ማንቸስተር ዩናይትድ የረጅም ጊዜ ፕሮጀክቱን ለማጠናከር የቆረጠ ይመስላል። በቀጣይ ክረምት ከፖርቶ ብሩህ ተስፋዎች አንዱ በሆነው በሮድሪጎ ሞራ ላይ አይናቸውን ጥለዋል። ለእንግሊዙ ክለብ ቅርበት ያላቸው ምንጮች እንደሚሉት ከሆነ ዩናይትድ በአውሮፓ መድረክ ላይ ጎልቶ መታየት የጀመረውን የ17 ዓመቱ ወጣት ባለተሰጥኦ ቡድን ውስጥ ለማካተት በቁም ነገር እያጤኑ ነው ተብሏል። የ17 ዓመቱ ሞራ በሜዳ ላይ ባሳየው አስደናቂ ብስለት ትኩረትን ስቧል። ጨዋታውን የማንበብ ችሎታው፣ የኳስ ቁጥጥርና አስገራሚ ብቃት እንዲሁም በተለያዩ ቦታዎች ላይ የመጫወት ብቃቱ ከፖርቶ አካዳሚ ከወጡ ታላላቅ እንቁዎች አንዱ እንዲሆን አድርጎታል። ሞራ ምንም እንኳን ወጣት ቢሆንም በሁሉም ጨዋታ ላይ አስደናቂ ብቃቱን አሳይቷል። ኳሱ እግሩ ላይ ስትሆን የቡድኑን መረጋጋትና የትኛውንም ተቃራኒ የተከላካይ መስመር ግራ የሚያጋባ ችሎታ ያሳያል። በሜዳ ላይ ያለው እይታ ከፍተኛ ጫና ሲፈጥር ብዙ ጊዜ ይስተዋላል። ቁልፍ ውሳኔዎቹ የፖርቶን ጥራት ማሳደግ ችሏል። የተጫዋቹ ቴክኒክና ፍጥነት ለተጋጣሚ ተጫዋቾች የማያቋርጥ ራስ ምታት ነው። ከሌሎች ወጣት ባለተሰጦች የሚለየው የፉክክር ደመነፍሱ ነው። እርሱ አይደበቅም፣ ሁልጊዜም ወሳኝ በሆኑ ጊዜያት ኳስን ይቀበላል። ብዙ ጊዜ ልምድ ካላቸው ተጫዋቾች በላይ ኃላፊነቶችን ይወስዳል። የፖርቶ ደጋፊዎች ቀድሞውንም እርሱ እንደ የመጀመሪያ ቡድን የወደፊት ኮከብ አድርገው ይመለከቱታል። ነገር ግን በአውሮፓ ውስጥ በጣም ኃያላን ክለቦች ተጫዋቹን በመፈለጋቸው በቡድኑ ውስጥ ለማቆየት ይቸገራሉ። ሩበን አሞሪም በስፖርቲንግም እያለ ይፈልገው ነበር። በኦልትራፎርድ ሞራ ከወጣት ተጫዋቾች ጋር አብሮ የመስራት ብቃት ያለው ይመስላል።
አሞሪም ከተጫዋቹ ውስጥ ምርጡን በማግኘት ለፕሮጀክቱ ወሳኝ ተጫዋች ሊሆን ይችላል። ይህ ፊርማ እውን ከሆነ ሮድሪጎ ሞራ በማንቸስተር ዩናይትድ ውስጥ ለማደግና ራሳቸውን በትልቅ ደረጃ ውስጥ ለመመስረት ምቹ ቦታ ያገኙትን የሌሎች ወጣት ኮከቦች መንገድ መከተል ይችላል ተብሏል። ሩበን አሞሪም ከቶትንሃም አለቃ ፖስቴኮግሉ የበለጠ ትልቅ ጫና እንዳለበት ተናግሯል። ሩበን አሞሪም ማንቸስተር ዩናይትድ ከቶትንሃም የበለጠ ትልቅ ክለብ እንደሆነም ጨምሮ ተናግሯል። እሁድ ቶትንሃምን ለመግጠም ሲዘጋጁ ከአንጌ ፖስቴኮግሉ የበለጠ ጫና ውስጥ እንደሆነ ተናግሯል። ሁለቱም ቡድኖች ከወራጅ ቀጠናው ለመራቅ ሲጥሩ ዩናይትድ ከስፐርስ በአንድ ደረጃ በልጦ በ13ኛ ደረጃ ላይ ይገኛል። ሁለቱም አሰልጣኞች የእግር ኳስ መርሆቻቸውን አጥብቀው በመያዛቸው በሊጉ ጫና ውስጥ ገብተዋል። አሞሪም ከእርሱ የበለጠ ለፖስቴኮግሉ የበለጠ ርኅራሄ እንዳለው አምኗል። ነገር ግን የራሱ ስራ የበለጠ ከባድ እንደሆነም ተናግሯል። አሰልጣኙም የፖስቴኮግሉ ትልቅ አድናቂ ነኝ። በእኔና በአንጄ መካከል ያለውን ግንኙነት መረዳት እንችላለን። ተመሳሳይ ችግሮች አሉብን። ከማክበር ጋር እኔ ትልቅ ጫና ባለበት ክለብ ውስጥ ነኝ። እናም እነዚህን ሁሉ መርሆች መከተል አስፈላጊ ነው ብዬ አስባለሁ። እርሱ ጥሩ ሰው ነው። በጣም ጥሩ አሰልጣኝ ነው። እግር ኳስን በትክክለኛው መንገድ መጫወት ይፈልጋል ብሏል። አሞሪም ጨምሮም በጣም ጥሩ ቡድን ውስጥ ነን። ወደ አንድ ክለብ ስንሄድ ጥሩ ነገር እንደምናመጣ እናውቃለን። ነገር ግን የምንሄድበት ቡድን ካላሸነፍን ጫናዎች ሊመጡብን ይችላል። አሁን ያለንበት ቦታ ምቾት እንዲሰማን የሚያደርግ አይደለም። እኛ ማሸነፍ የምንፈልገው ብዙ ነገር አለ። አሁንም ብቃታችንን ለማሻሻል ጊዜ አለን። ምክንያቱም እኛ ማንቸስተር ዩናይትድ ስለሆንን ቀጣዩን ጨዋታ ማሸነፍ አለብን። መሻሻልና የተሻለ እንቅስቃሴ ማድረግ አለብን። በዚህ ክለብ ውስጥ አሁን ላይ ምንም ምቹ ሁኔታ የለም። ስለዚህ ባለን ተጫዋቾች የምንችለውን መሞከር አለብን በማለት ተናግሯል። ሩበን አሞሪም ጨምሮም የክለቡ የፋይናንስ ችግር በኦልትራፎርድ በመቀጠሉ ምክንያት ማንቸስተር ዩናይትዶች በክረምቱ ተጫዋቾች ለመግዛት ሌሎች ተጫዋቾችን መሸጥ እንዳለባቸው አምኗል። በዚህ ሳምንት የፕሪሚየር ሊጉ የትርፍና ዘላቂነት ሕግ በሚቀጥለው የውድድር ዘመን እንደሚቀጥልና ዩናይትድ ተጨማሪ ሰራተኞችን ሊቀንስ እንደሆነ ተሰምቶ ነበር። አሞሪም ለእሁዱ ጨዋታ ሲዘጋጅ ራሱን ከጉዳዮቹ ለማራቅ ፈልጎ ነበር። ነገር ግን ዩናይትድ በጥር የዝውውር መስኮት ያጋጠማቸው መሰናክሎች በክረምቱ እንደገና እንደሚያገኛቸው አምኗል። ማርከስ ራሽፎርድ፣ አንቶኒና ቲለር ማሌሺያ በውሰት ኦልትራፎርድን ሲለቁ ፓትሪክ ዶርጉ ብቻ ከሊቼ ፈርሟል። የዩናይትድን የፋይናንስ ችግር ለማቃለል ከአካዳሚ ንብረቶቻቸው መካከል አሌሃንድሮ ጋርናቾ ወይም ኮቢ ሜይኑን ቢሸጡ 100% ትርፍ በ PSR ሕግ ላይ ትልቅ ለውጥ ስለሚኖረው በክረምቱ ተገደውም ቢሆን አንዳቸውን ለመልቀቅ ይገደዳሉ። አሞሪም የሚፈልጋቸውን ተጫዋቾችን ለማምጣት አንዳንድ ተጫዋቾችን መስዋዕት ማድረግ እንደሚያስፈልገው አምኗል። አሰልጣኙም ክለቡ ያለበትን ነገር እናውቃለን፣ እነዚህን ችግሮች መረዳት አለብኝ፣ ነገር ግን ችግሩ አዲስ አይደለም። የፋይናንስ ፍትሐዊ ሕግን እናውቃለን። በአሁኑ ጊዜ ችግር አለብን፣ ነገር ግን ትኩረቴ በሜዳ ላይ እንጂ በሌሎች ነገሮች ላይ አይደለም። ተጫዋቾችን ለመሸጥ የሚያስፈልገንን አንድ ነገር ለማድረግ ቀላል ነው። አሁን ትኩረቴ ልጆቼን ለጨዋታ ማዘጋጀት ነው። የዝውውር መስኮቱ ተዘግቷል፣ እናም በሚቀጥለው ጨዋታ ላይ ማተኮር አለብን። ከዚያም በክረምት የሚሆነውን እናያለን በማለት ተናግሯል። በጥር ወር ዩናይትዶች ክለቡ እንደገና ትርፋማ ለመሆንና የሕግ ጥሰትን ለማስወገድ ተጫዋቾችን ሳያመጣ አሳልፎ ነበር። ክለቡ ባለፈው ወር ለደጋፊዎቹ እንደተናገረው በአሁኑ ወቅት በየዓመቱ ከፍተኛ ኪሳራ እያሳየን ነው። በድምሩ ከ300 ሚሊዮን ፓውንድ በላይ ባለፉት 3 ዓመታት ውስጥ በማውጣት ቡድኑ ኪሳራ አስመዝግቧል። ይህ ዘላቂ ኪሳራ አይደለም። እናም አሁን እርምጃ ካልወሰድን በሚቀጥሉት ዓመታት የ PSR ወይም የ Financial Fair Play መሰረቶችን ባለማክበርና በሜዳ ላይ የመወዳደር አቅማችን ላይ ከፍተኛ ተጽዕኖ ሊያሳድር ይችላል ብለው ነበር። ሐሙስ ዕለት የትርፍና የዘላቂነት ሕጎች ለተጨማሪ ዓመት እንዲቆዩ ተወስኗል። ክለቦች ነባሩንና አወዛጋቢውን የትርፍና የዘላቂነት ደንቦችን ለመቀየር አዲስ ፕሮቶኮሎችን ለመፈረም መጀመሪያ ላይ ተስማምተው ነበር። እናም ዩናይትድ የውሳኔው ሰለባ ሆኗል። ክለቡ ቡድናቸውን ለማጠናከር መግዛት ሲገባቸው ነገር ግን ተጫዋቾችን ካልለቀቁ በስተቀር ይህን ለማድረግ የሚያስችል የፋይናንስ ነፃነት የላቸውም። የአሞሪም አስተያየትም የመጣው ሰር ጂም ራትክሊፍ በዩናይትድ ከ100 በላይ ተጨማሪ ሰራተኞችን ለመቀነስ ከወሰኑ በኋላ ነው። ባለፈው ዓመት ራትክሊፍ 250 ሰራተኞችን ለማባረር እንደወሰኑ ይታወሳል። ከክለቡ ሩብ የሚሆነው ሰራተኛ ለወጪ ቅነሳ እርምጃዎች ተብሎ ከኦልትራፎርድ እንዲወጡ ተደርጎ ነበር። እርምጃው አሞሪም ክለቡን ወደ ቀድሞ ክብሩ ለመመለስ ሲፈልግ ለመጀመሪያ ቡድን የሚወጣውን ገንዘብ ለማስለቀቅ ያለመ ነው ተብሏል። ኮትዲቯራዊው የማንቸስተር ዩናይትድ የፊት መስመር ተጫዋች አማድ ዲያሎ በልምምድ ወቅት በቁርጭምጭሚቱ ላይ ባስተናገደው ጉዳት ምክንያት ቀሪው የውድድር ዘመን ሊያመልጠው ይችላል ተብሏል። አማድ ዲያሎ በዚህ የውድድር ዘመን በኤሪክ ቴንሃግ የአሰልጣኝነት ጊዜ የመጫወቻ ደቂቃ ተነፍጎ የቆየ ቢሆንም ኔዘርላንዳዊ አሰልጣኝ ተሰናብተው ፖርቹጋላዊ አለቃ ሩበን አሞሪም በትረ ስልጣኑን ከያዙ በኋላ ተጫዋቹ ያለው ፍጥነትና ተጭኖ የመጫወት ብቃት በአሰልጣኙ ዘንድ ታማኒነትን ስለፈጠረለት የቡድኑ ቋሚ ተሰላፊ በመሆኑ ቡድኑን በከፍተኛ ብቃት ሲረዳ ቆይቷል።
ሆኖም አሁን ላይ የደረሰበት ጉዳት ቡድኑ ላይ ከፍተኛ ክፍተት የሚፈጥር በመሆኑ አሰልጣኙን ከፍተኛ ጭንቀት ውስጥ ከቷቸዋል። በቀጣይም የእርሱን ሚና ማን በጥሩ ብቃት ይሸፍናል የሚለው ከአሁኑ የሚጠበቅ ሆኗል። ሉዊስ ሳሃ የማርከስ ራሽፎርድን በቅርቡ መውጣት ተከትሎ አሌሃንድሮ ጋርናቾን እንዲያድግ አሳስቧል። ሉዊስ ሳሃም አሌሃንድሮ ጋርናቾ ከማርከስ ራሽፎርድ መልቀቅ በኋላ መነሳት አለበት፣ ነገር ግን አንዳንዱ ተጫዋችም እንዲሁ ራሽፎርድ እንኳን ባልተጫወተባቸው ጨዋታዎች የእሱን ሚና ተክተው እርሱን ማስረሳት ያልቻሉባቸው ብዙ ጨዋታዎች ነበሩ። አሁን ላይ ጊዜው የጋርናቾ ይመስላል። የራሱን ስራ መስራት ከቀጠለ በዚህ ክለብ የረጅም ጊዜ ህይወት ይኖረዋል። በክለቡ ያሉ ተጫዋቾች በራሳቸው ብቃት ላይ አተኩረው ለደጋፊውና ለአሰልጣኙ መጫወት አለባቸው። ጋርናቾ በጨዋታዎች ላይ ያለው አካሄድ ጥሩ ነበር። ለሚዲያም ተናግሮ ከማንቸስተር አልወጣም። እርሱ በትክክል ስራው ላይ ያተኮረ ነው። እናም ሁሉም ተጫዋቾች እንደዛ እንዲሆኑ እንፈልጋለን። ይህ ክለብ የውጭ ጫጫታ አያስፈልገውም። በተለይም የፊት አጥቂዎች እንዴት መሻሻልና ወጥ ብቃት ላይ መሆን እንዳለባቸው እውነተኛ ትኩረት ያስፈልጋቸዋል። ፊት መስመር ላይ ያሉ ተጫዋቾች ቁርጠኝነት ሲያሳዩ ለቡድኑ ሌላ ደረጃ ያመጣል። ቡድኑ በዚህ ዓመት ያጣው የጎል ችግር ብቻ ነው። ይህንን ማድረግ የሚችሉ ተጫዋቾች የሉም ቢባል አልስማማም። ጋርናቾ በስሜት ውስጥ ከሆነና ከብሩኖ ፈርናንዴዝ እና አማድ ዲያሎ ጋር በራስ የመተማመን ስሜት ከተሰማው በእውነቱ ቡድኑን እንዲያድግ ያደርገዋል። በጋርናቾ እጅግ በጣም ደስተኛ ነኝ። ባለፉት ጥቂት ሳምንታት ሜዳ ላይ የተሻለ ሆኖ እየተመለከትነው ነው። ይህም አስደሳች ነው። ከግለኝነት ይልቅ አሁን በቡድኑ ስራ ማመኑ የጀመረ ይመስላል። ይህም ቡድኑን በእጅጉ ይጠቅመዋል። የማንቸስተር ዩናይትድ አጥቂዎች አሁንም የሚችሉትን ሊያደርጉ ይገባል። ነገር ግን ብቃታቸውን አውጥተው ካላሳዩ ቡድኑ ውስጥ ምናልባት በአንድ ወይም በሁለት ተጫዋቾች ብቻ ከመጠን በላይ ጥገኛ መሆንን እናያለን። ምክንያቱም የፊት መስመር መሰረቱ በጣም ጠንካራ አይደለም። ፊት መስመሩ ወጣት ናቸው፣ ስለዚህ ትዕግስት ያስፈልጋቸዋል በማለት ተናግሯል። ፖል ፓርከር ምንም ትልቅ ስም ያላቸው ኮከቦች ማንቸስተር ዩናይትድን መቀላቀል እንደማይፈልጉ ተናግሯል። ክለቦች ተጫዋቾቻቸውን ወደ ማንቸስተር እንዲሄዱ መፍቀድ ይፈልጋሉ። ነገር ግን በይበልጥ በዚህ ሰዓት ተጫዋቾች ወደ ማንቸስተር ዩናይትድ መምጣት ይፈልጋሉ ብትለኝ ምላሼ ተቃራኒ ነው። እንዴት አንድ ትልቅ ተጫዋች ወደዚህ ክለብ ለመምጣት ይፈልጋል? ወደ ማንቸስተር የምትሄድ ከሆነ ትርጉሙስ ምንድን ነው? ስለዚህ ከዚህ በኋላ ተጫዋቾች የሚመርጡት አይመስለኝም። አሁን ላይ ለትልልቅ ተጫዋቾች ማንቸስተር ዩናይትድ ለመገኘት ጥሩ ቦታ አይደለም። የኋላ መስመርን ስናይ በጣም ጥሩ ፍጥነት የለውም። ባለፉት 3 season ኦች ወደ አምስት ተከላካይ ቢመጣም የተለየ ነገር አልተመለከትንም። ወደ ግብ ጠባቂው ብንመለከትም ዴቪድ ዴሂያን በፍጥነት እንዲሄድ በመፍቀዳቸው ትልቅ ስህተት የሰሩ ይመስለኛል። እዚያ እርሱን ማቆየትና በዴሂያ ላይ ቡድኑን መገንባትና አዲስ ግብ ጠባቂ ለማምጣት መወያየት ይችሉ ነበር። ለእኔ ግብ ጠባቂ ከእግሩ ይልቅ እጁን መጠቀሙ በጣም አስፈላጊ ነው እላለሁ። በዴሂያ ጉዳይ ዋጋ እንደከፈሉ ግልጽ ነው። ከኦናና ጋር ከክረምት ያለፈ ጊዜ እንደማይኖራቸው እጠብቃለሁ ብሏል። በተጨማሪም ፖል ፓርከር ክለቡን ወደፊት ወደ ትክክለኛው መስመር የሚመልሰው ምን እንደሆነ ተናግሯል። አሁን ካሉት ተጫዋቾች 80% በማንቸስተር ዩናይትድ ምንም የሚሰሩት ነገር ይኖራል ብዬ አላስብም። ሃሪ ማጓየር በክለቡ የወሰደውን የኮንትራት አማራጭ ተመለከቱ። ያደረጉት ነገር ላለፉት ዓመታት ለነበረው ግልጋሎት ሌላ 12 ወራት መስጠት ብቻ ነው። የማጓየር አዲስ ኮንትራት ለእኔ ምንም ትርጉም አልሰጠኝም። ማጓየር ቢሄድ ኖሮ ምናልባት ማንቸስተር ዩናይትድ ለዓመታት በክለብ ውስጥ የቆዩትን ምስኪን የሰራተኛ አባላትን ማባረር ባላስፈለገው ነበር። አሁንም እንደዚህ አይነት ደካማ ውሳኔዎች ቡድኑን በእጅጉ ዋጋ ያስከፍላል። ቡድኑ ከቀጣይ ዓመት ጀምሮ መፎካከር ካስፈለገው አብዛኛውን ተጫዋቾች በመልቀቅ መጀመር አለበት ብሏል። ሩበን አሞሪም ለምን አንቶኒና ስኮት ማክቶሚናይ ከማንቸስተር ዩናይትድ ወጥተው እንዴት ጥሩ እንቅስቃሴ እንደሚያደርጉ ተናግሯል። ሩበን አሞሪም ኦልትራፎርድን ከለቀቁ በኋላ አንቶኒና ስኮት ማክቶሚናይ ለምን እንደተሻሻሉ ተናግሯል። ስኮትላንዳዊ አማካኝ ወደ ናፖሊ ያደረገውን ዝውውር ባለፈው ክረምት የጨረሰ ሲሆን ተጫዋቹ ከኦልትራፎርድ መልቀቁ ደጋፊዎችን ለሁለት ቢከፍልም ስኮት በኔፕልስ በ26 ጨዋታዎች 7 ጎሎችንና 4 አሲስቶችን በማስመዝገብ በአንቶኒዮ ኮንቴ ስር ወሳኝ ተጫዋች ሆኗል። ይህ በእንዲህ እንዳለ አንቶኒ በውሰት ሪያል ቤቲስን የተቀላቀለው በጥር ሲሆን በ3 ጨዋታዎች 2 ጎሎችን አስቆጥሯል። አሞሪም ታዲያ ለጋዜጠኞች በማንቸስተር ዩናይትድ ጠንካራ መሰረት አለመኖር ቡድኑን እየጎዳው መሆኑን ተናግሯል። አንዳንድ ጊዜ ተጫዋቾች ከክለቡ ርቀው ሄደው እየተሻሻሉ ነው። በማንኛውም ክለብ ውስጥ ሊከሰት ይችላል። ይህ ብዙ ጫና ያለበት ክለብ ነው። በዚህ አይነት ክለብ ውስጥ ወጣት ተጫዋቾችንና ጥሩ ችሎታ ያላቸውን ተጫዋቾች ለማበልጸግ አስቸጋሪ እየሆነ ነው። ቡድኑ ውስጥ ያለውን ጫና ለመቋቋም የሚረዳ አንድ ጠንካራ መሰረት ያስፈልገናል። ተጫዋቾች በስነ ልቦና ጠንካራ ሆኖ እንዲመጡ ለማድረግ የቡድኑ መሰረት ሊኖር ይገባል። በዚህ ጊዜ ታዲያ ያ የለንም። ስለዚህ ተጫዋቾች ላይ በጣም ከባድ ነው። ይህንንም በፓትሪክ ዶርጉ ላይ ተመልክቻለሁ። ወደ ማንቸስተር ከመጣ በኋላ ትንሽ ፈርቶ ነበር ሲል አሞሪም ተናግሯል። አሞሪም አክሎም በቡድኑ በተሻለ ሁኔታ የምትጫወት ከሆነ ይህንን ጫና ለመቋቋም የሚያስችል ጠንካራ መሰረት ይኖርሃል።
ጨዋታዎችን እያሸነፍክ ከሄድክ በእንደዚህ አይነት ክለብ ውስጥ መሆን ትፈልጋለህ። ሁሌም ጨዋታዎች ላይ ጠንካራ ከሆንክ እግር ኳስን ለመጫወት የበለጠ ቀላል ይሆናል። እግር ኳስ እንግዲህ እንደዚህ ነው። ከፍተኛ ደረጃ ላይ ስትደርስ የሚደርስብህን ጫና መቋቋም መቻል አለብህ። አንዳንድ ጊዜ ወደ ሌሎች ክለቦች ሄደህ ያለ ጫና ነፃ ትሆናለህ፣ እናም የተሻለ ትጫወታለህ። በማንቸስተር ያለውን ጫና እረዳለሁ፣ ነገር ግን አሁንም ትልቁ ስራ ቡድን ውስጥ ተጫዋቾች ያለ ፍርሃት እንዲጫወቱ ማድረግ ነው። አብዛኛው ተጫዋች ቡድን ውስጥ አሁንም በጫናዎች ስር ነው ያለው በማለት ጨምሮ ተናግሯል። ከሁለቱም ቡድኖች የምጠብቀው በጣም ትንሽ ነው ሲል ክሪስ ሱተን ስለ ቶትናም እና ማንቸስተር ዩናይትድ ጨዋታ ተናግሯል። የቢቢሲ ስፖርት አምደኛ ክሪስ ሱተን ማንቸስተር ዩናይትድ የእሁዱን ጨዋታ እንደሚያሸንፍ ተናግሯል። ሁለቱም ቡድኖች በዚህ የውድድር ዘመን ወጥ አቋም ለመያዝ እየታገሉ ይገኛል። ማንቸስተር ዩናይትድ በ24 ጨዋታዎች 29 ነጥብን በመሰብሰብ 13ኛ ደረጃ ላይ ተቀምጧል። ካለፉት አምስት ጨዋታዎች ሁለቱን አሸንፈው በሁለቱ ተሸንፈው በሌላኛው ደግሞ አቻ ወጥተዋል። ይህ በእንዲህ እንዳለ ስፐርስ በጉዳት ቀውስ ውስጥ ናቸው። ይህም የውድድር ዘመናቸውን ክፉኛ ጎድቶታል። ካለፉት አምስት የሊግ ጨዋታዎች በአራቱ ተሸንፎ በ27 ነጥብ 14ኛ ደረጃ ላይ ይገኛል። ቡድኑ እንዲሁም በቅርቡ ከሁለቱም የሀገር ውስጥ ውድድር ኤፍኤ ካፕ እና ካራባኦ ካፕ ውጭ ሆኗል። ከእነኚህ ውድድሮች ውጭ ከሆኑ በኋላ ነገ ምሽት ምላሽ ለማግኘት ይፈልጋሉ ተብሏል። ሱተን ይናገራል። ይህ የመጀመሪያ ጊዜ ነው ከሁለቱም ቡድኖች ምን መጠበቅ እንዳለብኝ ያላወቅኩት። በጣም ትንሽ ሀሳብ ስላለኝ በእውነቱ አንድ ሳይሆን ሁለት ትንበያዎችን ማድረግ አለብኝ ብዬ አስባለሁ። ለዚህ ጨዋታ ዋስትና ልሰጥ እችላለሁ። ምንም አይነት ውጤት ብገምት ውጤቱ ከተጨባጭ ሁኔታ ተቃራኒ ይሆናል። ቶትናም ማንቸስተር ዩናይትድን በ September ኦልትራፎርድ ላይ 3-0 አሸንፎታል። ነገር ግን ይህ ውጤት በእውነቱ የእሁዱ ጨዋታ ላይ ምንም ለውጥ አያመጣም። ስፐርስ ተጫዋቾች ከጉዳት እየተመለሱለት ነው። ቲሞ ቨርነር፣ ጄምስ ማዲሰን እና ጉሊልሞ ቪካሪዮ እንደገና ወደ ልምምድ ተመልሰውለታል። ነገር ግን ለዚህ ጨዋታ ምን ያህል ብቁ ይሆናሉ የሚለው ወሳኝ ነገር ነው። ማንቸስተር ዩናይትድን በተመለከተ በዚህ ሳምንት አንዳንድ ተጫዋቾቻቸው በሩበን አሞሪም ያጨዋወት ዘይቤ ደስተኛ እንዳልሆኑ የሚገልጽ ዘገባዎችን እያነበብኩ ነበር። እኔ ብቻ አሞሪም ጊዜ የሚያስፈልገው ይመስለኛል። አሰልጣኙ በውድድር ዘመኑ አጋማሽ ላይ ደርሷል። የራሱ አጨዋወት አለው። እናም ዩናይትድም ለዛ system የሚስማሙ ተጫዋቾችን ማምጣት ይኖርበታል። ስለዚህ እርሱ ከሚፈልገው ቡድን ጋር አይተን ከመውቀሳችን በፊት አንድ ወይም ሁለት የዝውውር መስኮት ልንጠብቀው ይገባል። በዚህም ትዕግስት ሊኖረን ይገባል። ነገር ግን የእግር ኳስ ደጋፊዎች ትዕግስት እንደሌላቸው እናውቃለን። በአጭር ጊዜ ውስጥ መጠነኛ መሻሻሎችን ማየትን ይፈልጋሉ። እናም አሞሪም ኃላፊነቱን ከወሰደ በኋላ ምንም አይነት መሻሻል እንዳላሳዩ ለመከራከር ይከብዳል። አሁንም በራሱ መንገድ ጥሩ አጨዋወትን ሊያሳየን እንደሚችል ይሰማኛል። ጨዋታውን ማንቸስተር ዩናይትድ 2-1 ያሸንፋል ብዬ አስባለሁ በማለት ግምቱን አስቀምጧል። ተመልካቾቻችን፣ እናንተስ በዚህ ጨዋታ ላይ ስንት ለስንት ያልቃል የሚለውን ግምታችሁን comment ላይ ያስቀምጡልን። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።